መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ሰላም ለክሙ ኩልክሙ ፍቁራነ ግዕዝ። ይእዜኒ ከማሁ ንዌጥን ትምህርተነ። እንግዲህ በባለፈው በተከታታይ ያው ትምህርታችን የግዕዝ ቋንቋ ቀዳሜ ልሳናት ትምህርታችንን እየተከታተልን ነው ያለነው። ዛሬም እንደተለመደው ትምህርቱን እንቀጥላለን ማለት ነው። ስለዚህ በጽሞና ትኩረት ሰጣችሁ እንድትከታተሉን እየጠየቅኩኝ፣ ልሳነ ግዕዝ እንግዲህ የትምህርቱ የደረስንበት ምዕራፍ ምዕራፍ 8 ደርሰናል። ምዕራፍ 8ቱ ትምህርት 5ቱ ላይ ነን ዛሬ ማለት ነው። ስለዚህ ትምህርት 5 የቀጠለ ነው የሚሆነው። ሁሌ ያው ሰዓት ስለሚገድበን አንዱን ርዕስ በአንድ ቀን መጨረስ ስለማንችል የቀጠለ እያደረግን ነው ያለነው እና ምዕራፍ 5 ላይ ከባለፈው የቀጠለ፣ በባለፈው አራቱ ሩቆች መራሕያንን በመሰሪ ግስ እርባታ ዘርዝረን አይተናቸዋል። ዛሬም አራቱ ቅርቦች መራሕያን ላይ ያለውን ነው የምናየው ማለት ነው። አራት ቅርብ የምንላቸው አንተ፣ አንቲ፣ አንትሙ፣ አንትን የሚባሉት ናቸው። ከነዚህ ውስጥ እንግዲህ ዛሬ የምናየው የተወሰኑትን ወይም ሁለቱን ይሆናል ማለት ነው። እነዚህ አራቱ ቅርቦች ይባላሉ ማለት ነው። አራቱ ቅርቦች ይባላሉ። ስለዚህ በእነዚህ መሰሪ ግስ እርባታው እንዴት ይሄዳል ነው። አንተ ማለት ያው አንተ ነው አማርኛው፣ አንቺ ነው ስለለመድ ነው። እናንተ ነው። ይሄ ለሁለቱም አማርኛው ለሁለቱ ይሆናል ማለት ነው። ስለዚህ እንግሊዘኛው ደግሞ ምናልባት ስላየነው ከዚህ በፊት ይሄንን እያልን ነው። ስለዚህ እነዚህ መራሕያን የሚወስዱትን በቅደም ተከተል እናያቸዋለን ማለት ነው። ነገር ግን ጊዜ ስለሚገድበን ዛሬ የሁለቱን አንተንና አንቲን እናያለን ማለት ነው። አንተ ብሎ መራሕያኑ አንተ ብሎ፣ እንግዲህ ከዚህ በፊት የመረጥነው ግስ አንድ ግስ መርጠን ነው በመሰሪ ግስ እያረባን ያለነ። ከዚህ በፊት የመረጥነው ግስ መከሮ የሚል፣ መከርኮ፣ መከረ የሚለውን ግስ ነው የፈለግነው። ዛሬም በዛ ነው የምንሄደው ማለት ነው። ስለዚህ ኃላፊው ትንቢት፣ ዘንድና ትእዛዝ ብለን በእነዚህ እናያቸዋለን ማለት ነው። ኃላፊው አንተ ብለን መከርኮ ነው የሚለው። መከርኮ ነው የሚለው። እንግዲህ ይህን ግስ ስታዩት አንተ መከርኮ ሲል መከርከው እያለ ነው አማርኛው። ምናልባት ይሄ መጀመሪያውን ከነገርኳችሁ ይገባችኋል ብዬ አስባለሁ። መከርከው ማለት ነው። አንተ መከርከው፣ እሱን መከርከው። ስለዚህ ትመክረዋለህ ለማለት ምን እንላለን ነው? ትመክሮ ይላል። ትምክሮ። ከዛ እዚህ ጋር ሲመጣ ምክሮ ነው የሚለው። ምክሮ፣ ምክሮ። አንተ መከርኮ፣ ትመክሮ፣ ትምክሮ፣ ምክሮ፣ ምክሮ ይላል ማለት ነው። ከዛ ይቀጥላል። አንተ የሚወስደው አንተ፣ እነዚህ አራቱ እያንዳንዳቸው አራቱ ስንት አላቸው? ስድስት ነው የሚሆኑት። ስድስት ስድስት ሲሆኑ ስድስቱ እንደገና እያንዳንዳቸው በአራት ይባዛል፣ እናየዋለን ማለት ነው። በአራት ይባዛል። አራት ማለት በትንቢት፣ በዘንድ፣ በትእዛዝ፣ በኃላፊ እያንዳንዳቸው በአራት ሲባዙ የሚመጣውን እናየዋለን ማለት ነው። ስለዚህ አንተ መከርኮ፣ ከዛ መከርካ ይላል እዚህ ጋር። መከርካ፣ ትመክራ፣ ትምክራ።
ይልና ከዛ ምክራ ይላል ማለት ነው። ምክራ። ስለዚህ አንተ እሱን መከርከው፣ አንተ እሷን መከርካት እያልኩ ነው ማለት ነው። መከርኮሙ ይላል። መከርኮሙ አንተ እነሱን መከርካቸው። ትመክሮሙ ትመክሮሙ ትምክሮሙ ምክሮሙ ይላል ማለት ነው። ስለዚህ በዚህ መልኩ ምናልባት ይሄ ትንቢቱ ዘንድ ትእዛዝ ብላችሁ ማወቅ ትችላላችሁ ማለት ነው። ስለዚህ አንተ እነሱን ወንዶችን ስትመክራቸው እያለ ነው። አንተ መከርኮን ሴቶችን፣ ትመክሮን ትምክሮን ከዛ ምክሮን ይላል ማለት ነው ይላል። ስለዚህ በዚህ መሰረት ይሄ አንተ አንተ የሚለው አራቱን ይወስድልናል ማለት ነው። መከርከኒ ትመክረኒ ትምክረኒ ከዚያ ምክረኒ ይላል ማለት ነው። ምክረኒ ምከረኝ ለማለት ምክረኒ ነው የሚለው። አንድ ሰው አንተ እኔን ምከረኝ ለማለት ምክረኒ ይላል ማለት ነው። ከዛ መከርከነ ትመክረነ ትመክረነ ትምክረነ ከዛ ምክረነ ይላል ማለት ነው። ስለዚህ በዚህ መሰረት እንዳያችሁት አንተ ስንት በስንት መርባት ይችላል? በመሰሪ ግስ እርባታ ጊዜ 1 2 3 4 5 6 6 ያልኳቸው ስድስት ይሆናል። እያንዳንዱ ስድስት ይሆናል ማለት ነው። ስለዚህ ስድስቱ እንደገና ወደዚህ ስታረቡት በአራት ሲባዛ ይሄ በአራት ይሄኛው በአራት ይሄኛው በአራት ይሄኛው በአራት ስድስቱ እንደገና በአራት ሲባዛ አንዱን ግስ በዚህ ደረጃ ማርባት ይቻላል ማለት ነው። መረዳት ያለባቸው እዚህ ጋር ይሄ በኃላፊ በትንቢት በዘንድና በትእዛዝ አራት አለው ለራሱ። ስለዚህ ስድስት እነዚህ አራቱ ቅርብ መራሕያን እያንዳንዳቸው ስድስት የመሰሪ እርባታ ግስ አላቸው ማለት ነው። ወይም የዝርዝር እርባታ ግስ አላቸው ማለት ነው። እዚህ ጋር ማስታወስ ያለባቸው እንደተነጋገር ነው እነዚህኞቹ አስራው ቀለማት በየዋህ እርባታም በሉት በመሰሪ እርባታ ወይም በዝርዝር እርባታና በመደበኛ እርባታ ጊዜ አስራው ቀለማት ተመሳሳይ ነው የሚሆኑት። ስለዚህ አንተ ሲሆን እዛ ጋም ሳድስ ት ናቸው አስራው ቀለማቱ እዚህ ጋም ት ናቸው። እነዚህን በባለፈው ስለተማር ነው ሁሉም የወሰዱት በአንተ ጊዜ ት የሚል ነው። ነገር ግን ትእዛዝ ላይ ቅርቡ መራሕያን ትእዛዝ ላይ ሁል ጊዜ አስራው ቀለም የለውም ብለን አይተናል። እነሱን በባለፈው ስላየን ወደ ይሄኛው በዚህ መልኩ ሊሰራ ይችላል ማለት ነው። ስለዚህ እነዚህን በደንብ ማስተዋል ያስፈልጋል ማለት ነው። እንግዲህ እነዚህ እያንዳንዳቸው በአረፍተ ነገር ማየት እንችላለን። መሰሪ እርባታ በአረፍተ ነገር ብለን እንግዲህ ይህንን አረፍተ ነገሮቹን ኃላፊ ልንል እንችላለን። ኃላፊ አረፍተ ነገር ለምሳሌ ኃላፊ አረፍተ ነገር ብዬ ባይ አንደኛ ኃላፊ አረፍተ ነገር ብዬ ባይ ይህ እነዚህን ነው የምሰራ ማለት ነው። በእነዚህ እንዴት እሰራለሁ ነው። አንደኛ አንተ መከርኮ ካለ ለውእቱ ብእሲ ይላል ማለት ነው። አንተ መከርኮ ለውእቱ ብእሲ። ስለዚህ ማሰሪያ አንቀጹ በመሰሪ ግስ የተመሰረተ ነው፣ ኃላፊ ነው፣ past የምንለው ነው ማለት ነው። ስለዚህ አንተ መከርኮ ለውእቱ ብእሲ ይላል።
ይሄ አንተ መከርካ ለዛቲ ብእሲት ይላል። ስለዚህ አንተ መከርካ ለዛቲ ብእሲት ይላል። ሶስተኛው አሁንም አንተ መከርኮሙ ለኩሎሙ ሕዝብ ልል እችላለሁ። ምንም እንትን የለውም። አንተ መከርኮሙ ለኩሎሙ ሕዝብ። ስለዚህ እነዚህን ግሶች ማስታወስ ያለባችሁ ግሶቹ በዚህ መልኩ ሲመጡ እንደዚህ ያለ አረፍተ ነገር መጽሐፍ ገለጥ አድርጋችሁ ብታዩ በጣም ብዙ ግስ ነው የምታገኙ። ስለዚህ የግሱን ባህሪ መረዳት ከዛ እርባታው ምን አይነት ነው ብሎ መረዳት ብቻ ነው የሚያስፈልገው ማለት ነው። አራት አንተ መከርኮን ለኩሎን አንስት፣ አንተ መከርኮን ለኩሎን አንስት ይላል። አምስተኛ አንተ መከርከኒ ሊተ ለብእሲ ይላል ማለት ነው። ስለዚህ አንተ እኔን መከርከኝ እያለ ነው። ስለዚህ እነዚህ አረፍተ ነገሮች በዚህ መልኩ መመስረት እንችላለን ነው። ስድስተኛ አንተ መከርከነ መከርከነ ለነ ለእደው ይላል ማለት ነው። ስለዚህ እነዚህ በዚህ መልኩ አረፍተ ነገሩን መስራት እንችላለን ማለት ነው። ስለዚህ ኃላፊ አረፍተ ነገር የምንለው ይህንን ይመስላል። ከዚህ ነው የመሰረት ነው። ስለዚህ አንተ በሚለው በኃላፊ ሰራን። አሁን ትንቢቱ አረፍተ ነገር እንዴት ይሆናል ነው። ትንቢታዊ አረፍተ ነገር፣ ትንቢታዊ አረፍተ ነገር፣ ትንቢታዊ አረፍተ ነገር ወይም ትንቢት አረፍተ ነገር የምንለው future tense የምንለው ነው። ይህን ደግሞ ስናየው እንደገና ይህንን ነው የምንጠቀም ነው። አንተ ብለን ትመክሮ ትመክሮ ለውእቱ ብእሲ። አሁን ለውእቱ ብእሲ የሚለው ሶስተኛ መደብ ነጠላ ቁጥር ማንኛውንም ሰው መወከል ይችላል ነው። ይሄ አንተ ትመክሮ ለውእቱ ብእሲ። ሁለተኛ አንተ ትመክራ ለዛቲ ብእሲት፣ አንተ ትመክራ ለዛቲ ብእሲት። ሶስተኛ አንተ ትመክሮሙ ለኩሎሙ ለኩሎሙ እደው። አራተኛ አንተ ትመክሮን ለኩሎን አንስት ማለት ይችላል ነው። ስለዚህ በዚህ መልኩ አረፍተ ነገሩ በዚህ መልኩ እየሰራን እነዚህን ግሶች ማየት እንችላለን ነው። የግሶችን ባህሪ ማየት እንችላለን ነው። አምስተኛ አንተ ትመክረኒ ሊተ ለብእሲ፣ አንተ እኔን ሰውዬን ትመክረኛለህ ማለት ነው። ይሄ ስድስተኛ አንተ ትመክረነ ለነ ለእደው እያለ አረፍተ ነገር መስራት እንችላለን። በቀላሉ ይህንን መስራት እንችላለን ማለት ነው። በዚህ መሰረት ሌሎችን አረፍተ ነገሮች መስራት እንችላለን። አሁን ግሱን መቀየር ነው። ግሱ ሲቀየር በዚህ መልኩ እየሰራችሁ ሌሎችን ግሶቹ በራሳችሁ መስራት ትችላላችሁ ለማለት ነው። ይሄ ነው። ስለዚህ ወደ ሶስተኛው አረፍተ ነገር ስንሄድ
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ትእዛዛዊ አረፍተ ነገር ብለን እናየዋለን ማለት ነው። ትእዛዛዊ አረፍተ ነገር። ስለዚህ ትእዛዛዊ አረፍተ ነገር ትእዛዝ ወይም recommendation የምንለው ወይም command verbs የምንለውን የምንጠቀምበት ማለት ነው። ስለዚህ ይሄኛው ትእዛዛዊ አረፍተ ነገር ለምሳሌ አንተ ምክሮ ለውእቱ ብእሲ። ይሄ ማለት አንተ የሚለው ባይኖርም በውስጡ ምክሮ የሚለው ያሳውቀናል ማለት ነው። ግሱ እንግዲህ የግዕዝ ግስ ከሌሎቹ ቋንቋዎች ተለይቶ በውስጡ ባለቤቱንም ይዞ ነው የሚገኘው። ስለዚህ ምክሮ የሚለው ቃል ይታወቃል። አንተ እሱን ምከረው መሆኑ ይታወቃል ማለት ነው። አንተ ምክራ ለዛቲ ብእሲት ይላል ማለት ነው። አንተ ምክራ ለዛቲ ብእሲት። ሶስተኛ አንተ ምክሮሙ ለኩሎሙ፣ በተመሳሳይ ስንሰራው ለኩሎሙ እደው። አራተኛ አንተ ምክሮን ለአንስት ሊል ይችላል። አምስተኛ አንተ ምክረኒ ምክረኒ ሊተ ለብእሲ ሊል ይችላል። ስለዚህ በዚህ መሰረት እነዚህን የምታዩቸውን በዚህ መሰረት አረፍተ ነገር ሌሎችን መስራት ይቻላል ነው። ስድስተኛ አንተ ምክረነ፣ አንተ ምክረነ ለነ ለእደው ብለን አረፍተ ነገር መስራት እንችላለን። ስለዚህ ሶስቱም አረፍተ ነገሮች፣ ሶስቱም ኃላፊ አረፍተ ነገር፣ ትንቢታዊ አረፍተ ነገር እና ትእዛዛዊ አረፍተ ነገር ለመስራት ግሶቹ you have to change፣ ወደዚህ መቀየር ያስፈልጋል ማለት ነው። ባህሪያቸውን በመሰሪ ግስ እርባታ ጊዜ ባህሪያቸውን ማወቅ ያስፈልጋል ማለት ነው። በዚህ ጊዜ መከርኮ፣ መከርካ፣ መከርኮሙ፣ መከርኮን፣ መከርከኒ፣ መከርከነ እያለ ይሄዳል። በእነዚህ ጊዜ ትመክሮ፣ ትመክራ፣ ትመክሮሙ፣ ትምክሮሙ፣ ትምክረኒ፣ ትምክሮን፣ ትምክረኒ፣ ትመክረኒ፣ ትመክረነ ይላል ትንቢቱ። ወደ ትእዛዝ ስንመጣ ግን አስራው ቀለሙን ያጠፋና በዚህ መልኩ ይነገራል ማለት ነው። ስለዚህ የአረፍተ ነገር አወቃቀር አመሰራረት በዚህ መልኩ ነው መጽሐፍ ላይ የምታገኙት። ይህንን ከመጽሐፍ እየፈለጋችሁ ማንበብ ትችላላችሁ ማለት ነው። ቀጥለን ስንመለስ ወደ ሁለተኛው አንቲ የሚለውን በመሰሪ ግስ እርባታ በዚህ መልኩ እናያለን ማለት ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እሺ፣ ተመልሰናል። አሁን ደግሞ ሁለተኛውን ያልኳችሁን አንተ የሚለውን አንቲ በሚለው በሴት ጊዜ ምን ይሆናል? አንቲ ለሴት ነው፣ አንተ ለወንድ ነው እና በሴት ጊዜ ምን ይሆናል ነው። ስለዚህ አንቲ የሚለው ያው አንቺ ነው። ይሄ ምን ይሆናል ወይም እንትን ይላል ነው። ኃላፊ፣ ትንቢት፣ ዘንድና ትእዛዝ ብለን ነው የምናየው ይህንንም። ስለዚህ በእነዚህ ጊዜ አንቲ የሚለው መራሂ ምን ይላል ነው። አንቲ ሲሆን ግሱን ሳንቀይር በዛው ማሳየት። መከርኪዮ ይላል ተለይቶ። መከርኪዮ ነው የሚባለው። መከርኪዮ። አሁን ሌላ ግስ ብሰጣችሁ ሌላ ግስ ብሰጥ ወለደ የሚል ግስ ብሰጣችሁ ወለድኪዮ ትሉታላችሁ ማለት ነው። ወለደ ነበር መነሻ ግሱ ወይም root ግሱ ወለደ ነው። ወለድኪዮ ማለት ይቻላል ማለት ነው። ስለዚህ ይህንን ተመሳሳይ ሕግ ነው የሚከተል፣ የቃሉን ከመዝገበ ቃላት መፈለግ ነው እንጂ እዚህ ጋር የሚወስደው የእርባታ ዘዴ ተመሳሳይ ስለሆነ ነው። ስለዚህ መከርኪዮ፣ ትመክሪዮ፣ ትምክሪዮ እና ምክርዮ ይላል። ምክርዮ ወይም ምክርዮም ሊል ይችላል፣ ግን ምክሪዮ ይላል። በዚህ መሰረት ትመክሪዮ፣ ትምክሪዮ፣ ምክሪዮ፣ አንቺ መከርሽው፣ ትመክሪዋለሽ፣ ትመክሪው ዘንድ ወይም እንድትመክሪው ምከሪው የሚል ሐሳብ የያዘ ነው ማለት ነው። ይሄ በዚህ መልኩ ማየት እንችላለን። ከዛ መከ ኪያ ይላል ለሴቷ ሲሆን ይችን ዮ የነበረችዋን ዮ ከሆነ ለሱ ነው። ዮ የነበረችዋን ያ ስናደርጋት እዚህ ላይ ሳንቀይር ያ ስናደርጋት ለእሷ ይሆናል። መከርኪያ መከርሻት፣ አንቺ እሷን መከርሻት እያልን ነው ማለት ነው። ስለዚህ አንቲ የሚለው ለሁለቱም በዚህ መልኩ መከርኪያ። ከዛ እዚህ ጋር ሲመጣ ትመክሪያ ይላል፣ ትምክሪያ ይላል፣ ምክሪያ ነው የምንለው ማለት ነው። ስለዚህ በዚህ መልኩ መመስረት እንችላለን ነው። ከዛ መከርሻቸው ለማለት መከርኪ ዮሙ ይላል። መከርኪዮሙ እንግዲህ እዚህ ጋር ዮ ነበረ። በዮ ላይ ሙን ስንጨምርበት እነሱን ያመለክታል ማለት ነው። ስለዚህ መከርኪዮሙ ብለን እናነባዋለን። ንባቡም በዚህ መልኩ ነው የሚነበበው። መከርኪዮሙ፣ ትመክሪዮሙ እያለ ይቀጥላል። ትምክሪዮሙ፣ ከዛ ምክሪዮሙ፣ ምከሪያቸው ለማለት ምክሪዮሙ ይላል ማለት ነው። ስለዚህ ይህንን በደንብ ማየት ያስፈልጋል ነው። አሁን አንቺ እነዚያን ሴቶች መከርሻቸው ለማለት ምን እላለሁ? መከርኪዮን እዚህ ላይ የሚለየው ን በማድረግ ነው። እዚህ ጋር ሙ በማድረግ ነው። መከርኪዮን በአማርኛ ትርጉሙ ተመሳሳይ ነው። ትመክሪዮን፣ ትምክሪዮን፣ ምክሪዮን ብለን እናረባዋለን ማለት ነው። ከዛ እኔን አንቺ እኔን መከርሺ ለማለት መከርኪኒ ይባላል። መከርኪኒ ወይም መከርክኒ፣ ይቺ ክ ልናደርጋት እንችላለን። ክ እዚህ ላይ አነ ላይ ሲመጣ መከርክኒ ወይም መከርኪኒ ሊሆንም ይችላል። ስለዚህ ይሄ እንደ አማራጭ ነው። ትመክርኒ፣ ትመክሪኒ፣ ትምክሪኒ፣ ትምክሪኒ ወይም ትምክርኒ፣ ከዛ ምክርኒ ይላል። ስለዚህ ይሄ ክ የመሆንም ኪ የመሆንም እድሉ ሰፊ ነው። ስለዚህ ወደ ክ በሚሆነው ብዙ ጊዜ ተጽፎ ታገኙታላችሁ ማለት ነው። መከ ኪነ፣ መከርኪነ ወይም መከርክነ ሊል ይችላል። ግን መከርኪነ፣ ትመ ክሪነ፣ ትምክሪነ፣ ምክሪነ ብለን እናገኘዋለን ማለት ነው። ስለዚህ እነዚህን እንደተነጋገርነው ስድስት ናቸው ብያቸዋለሁ። ይኸው ስድስቱ የሚወስዱት አንቲም አንተም የሚወስዱት ስድስት ነው። ስለዚህ 1 2 3 4 5 6። ይሄ ኃላፊ ነው፣ ትንቢት ነው፣ ዘንድ ነው፣ ትእዛዝ ነው ማለት ነው። ስለዚህ እነዚህ አራቱ ቅርቦች የሚወስዱት ስድስት ነው። ወደ ጎን አራት አላቸው እያንዳንዳቸው። በዚህ መሰረት እንትን ማለት ይቻላል። ኃላፊ አረፍተ ነገር ብለን መስራት እንችላለን ነው። ስለዚህ አንደኛ በኃላፊው አረፍተ ነገር ስንሰራ አንቲ መከርኪዮ፣ አንቲ መከርኪዮ ለእሁኪ ብቀይረው አሁን ወንድምሽን አንቺ መከርሽው እያልኩ ነው። ስለዚህ አንቲ መከርኪዮ ለእሁኪ። ሁለተኛ አንቲ መከርኪያ ለእህትኪ፣ እህትሽን አንቺ መከርሻት እያልኩ ነው። ስለዚህ በዚህ መልኩ አረፍተ ነገር መስራት እንችላለን ነው። አንቲ መከርኪዮሙ ለአቡኪ ወእምኪ ወእመኪ፣ አባትና እናትሽን መከርሻቸው። አንዳንድ የተባረኩ ልጆች እናት አባታቸውን የሚመክሩ ስላሉ ማለት ነው። አንቲ መከርኪዮሙ ለአቡኪ ወእምኪ። አራተኛ አንቲ መከርኪዮን ለአሃትኪ ልል እችላለሁ። ስለዚህ እህቶችሽን መከርሻቸው። አምስተኛ አንቲ መከርክኒ ሊተ፣ አንቺ እኔን መከርሽኝ ብዬ ልናገር እችላለሁ። ስድስተኛ አንቲ መከርክነ ለነ ለእደው ብለን መግለጽ እንችላለን ነው። ስለዚህ ኃላፊ አረፍተ ነገር በዚህ መልኩ ኃላፊ አረፍተ ነገር መስራት እንችላለን ነው። ይሄ ነው ኃላፊ አረፍተ ነገር። ተመሳሳይ ነው ከዛኛው ጋር። ወደ ሁለተኛው ስንመጣ ትንቢታዊ አረፍተ ነገር። ትንቢታዊ አረፍተ ነገር የምንለው ለምሳሌ በትንቢቱ ብንሰራ ይሄንን ነው የምንጠቀም ነው። አንቲ ትመክሪዮ ለውእቱ ወልድ፣ ይህንን ልጅ አንቺ ትመክሪዋለች። ወይም ሁለተኛ አንቲ ትመክሪያ ለዛቲ ወለት እያልን ልንገልጽ እንችላለን። ሶስተኛ አንቲ ትመክርዮሙ ለኩሎሙ ውሉድ። ውሉድ ማለት ወንዶች ልጆች በሙሉ የሚያካትት ማለት ነው። ስለዚህ አንቲ ትመክርዮሙ ለኩሎሙ ውሉድ። አራተኛ አንቲ ትመክርዮን ለኩሎን ሕፃናት ወይም አዋልድ ልል እችላለሁ። አዋልድ ከዚህ በፊት እንደተነጋገርነው አዋልድ ማለት ሴቶች ልጆች ማለት ነው። ለሴት ብቻ የሚገለጥ ነው አዋልድ። ስለዚህ አንቲ ትመክርዮን ለኩሎን አዋልድ ይላል ማለት ነው። ስለዚህ ይህንን ተጠቅመን መስራት እንችላለን ነው። አምስተኛ አንቲ ትመክርኒ ሊተ፣ አንቺ እኔን ትመክርኛለሽ። ስድስተኛ አንቲ ለነ ለእደው ማለት ነው። ስለዚህ በዚህ መሰረት እነዚህ አረፍተ ነገራት እነዚህ ቃላት እንደዚህ አድርገን መስራት እንችላለን ነው። ትንቢታዊ አረፍተ ነገር መስራት እንችላለን ነው። አሁን የምናየው ትእዛዛዊ አረፍተ ነገርን አይተን ትምህርታችንን እናጠቃልላለን ማለት ነው።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
በነገራችን ላይ የምትመለከቱን ሰዎች አሁን ቀጥታ የምታዩ ከሆነ አንቲ መከርኪዮ ብዬ ስሰራ እናንተ ሌላ ግስ ፈልጋችሁ አብራችሁ አንቲ ብላችሁ የፈለጋችሁትን አንድ መዝገበ ቃላት ወስዳችሁ በዚህ እየተካችሁ አሁን አብራችሁ መስራት ትችላላችሁ። ሕጉን እያያችሁ ሌላ መስራት፣ ሌላ ግስ፣ ይህንን ራሱን ግስ ሳይሆን ሌላ ግስ እየሰራችሁ መሞከርና መስራት ትችላላችሁ ማለት ነው። መዝገበ ቃላት ላይ ግስ ፈልጋችሁ ትእዛዛዊ አረፍተ ነገራት፣ አረፍተ ነገር፣ ትእዛዛዊ አረፍተ ነገር እንዴት እንሰራለን የምንለው ብለን ብናየው በመሰሪ ግስ ነው። እንግዲህ ትእዛዝ አረፍተ ነገር ስንሰራ በመሰሪ ግስ አንደኛ አንቲ ምክሪዮ ለውእቱ ወልድ ብል ምከሪው እያልኩ ነው። ምከሪው። ይሄ ይቀጥላል። ምክሪያ ይላል። ለዛቲ ወለት ይላል ማለት ነው። ስለዚህ ለዛቲ ወለት ምክሪያ ሲል ምከሪያት እያልኩ ነው ማለት ነው። ሶስት፣ አንቲ ምክሪዮሙ ለኩሎሙ ውሉድኪ፣ ሁሉንም ልጆችሽ ምከሪያቸው እያልኩ ነው። ስለዚህ ምክሪዮሙ እያልኩ ነው። አራተኛ አንቲ ምክሪዮን ለኩሎን አዋልድኪ ብላችሁ መስራት ትችላላችሁ ማለት ነው። አምስተኛ አንቲ ምክርኒ ሊተ፣ አንቺ እኔን ምከሪኝ። ስድስተኛ አንቲ ምክሪነ ለነ ለእደው ብለን መስራት እንችላለን ነው። ስለዚህ ተመሳሳይ በአንድ ግስ እንደዚህ ያለ አረፍተ ነገር ልንሰራ እንችላለን። በአንዱ ግስ ነው እያሳየዋቸዋል። እናንተ ግን ይህን ግስ ሳይሆን አንድ ግስ ትመርጣላችሁ ከመዝገበ ቃላት እንደፈለጋችሁት። ለምሳሌ ወለደ ወይም ለምሳሌ ፈነወ፣ ፈነወ ላከ የሚል ግስ አለ። ፈነወ የሚለውን ግስ ወስዳችሁ አንቲ ካላችሁ በኋላ ፈነወ ነበረ ፈነውኪዮ ይሆናል። ፈነውኪዮ፣ ከዛ መከርኪያ ያለውን ፈነውኪያ እያለ ይሄዳል ማለት። ያንን በዛ ግስ ራሳችሁ እየሞከራችሁ መስራት ትችላላችሁ ማለት ነው። ግሱን በዚህ መልኩ ማርባት ትችላላችሁ ማለት ነው። ለምሳሌ ፈንውኒ ላኪኝ ለማለት ፈንውኒ ይላል ማለት ነው። ፈንውነ ካለ ደግሞ ላኪን እያለ ነው። አንቺ ላኪን። ስለዚህ በዚህ መሰረት አረፍተ ነገር እንደዚሁ መስራት ትችላላችሁ ማለት ነው። እንደ አጠቃላይ ዛሬ የተማርነው ትምህርታችን ከአራቱ ቅርብ መራሕያን መካከል ሁለቱን መርጠን አንተና አንቲ የሚሉትን መርጠን በመሰሪ ግስ እርባታ ነው ያረባነው። መሰሪ ግስ እርባታ ስናረባ ደግሞ የመረጥነው ግስ እንግዲህ መከረ የሚለውን ግስ መጀመሪያ ስለመረጥነው ቃሉም የምክር ቃል ስለሆነ እሱን መርጠናልና በእሱ መሰረት ነው ያረባነው። እሱን ደግሞ በኃላፊ፣ በትንቢት፣ በዘንድና በትእዛዝ ከሰራን በኋላ እንዲሁ በአረፍተ ነገር ለማሳየት ሞክረናል። እንደ አጠቃላይ ያለው የዛሬ ትምህርታችን ይህን ይመስላል። እሴብሐክሙ በእንተ ሰማዕክሙኒ በከመ እቤለክሙ ኵለሄ። ዮም ፈጸምኩ ትምህርትየ።